በኢትዮጵያ ዘመን አቆጣጠር 12 ወራትን ጨርሰን አዲስ ዓመትን ስንቀበል በመሃል ላይ 13ኛ ወር ሆና የምትመጣው ጳጉሜን ነች። ለመሆኑ ጳጉሜን ማለት ምን ማለት ነው? የጳጉሜን ስሌትስ እንዴት ተሰልቶ ነው 5 ቀን ወይም 6 ቀን ሆኖ የሚመጣው? በዚህ ጉዳይ ላይ ከመጋቤ ሐዲስ ዶክተር ሮዳስ ታደሰ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጳጉሜ ምን ማለት ነው ከሚለውና የጳጉሜ ስሌትስ እንዴት ነው የሚሰላው የሚለውን እሱ ላይ ማብራሪያ ቢሰጠን።
ጳጉሜን ማለት አመቱ በዕለት ሲለካ የተረሳውን ተረፍ ማለት ነው። እንደ ኢትዮጵያ የዘመን ቀመር ሊቃውንት እስከ ስድስተኛው ድረስ ሄደው ያሰላሉ። ለምሳሌ ሳድሲት ይሏታል፣ ሐምሲት ይላሉ፣ አምስተኛውን ራብኢት ይላሉ፣ ሳልሲት ይላሉ፣ ካልኢት ይላሉ፣ ከዛ ደቂቃ ይላሉ፣ ከዛ ኬክሮስ ይላሉ። አንድ ኬክሮስ 24 ደቂቃ፣ ከዛ ወደ ሰዓት ልኬት ይሄዳሉ። ስለዚህ አመቱ በዕለት ሲለካ የተረሳ ማለት ነው። እንደሚታወቀው ከመስከረም 1 እስከ ነሐሴ 30 360 ዕለታት አሉ። 30 30 30 ዕለታት አሏቸው እና እቺ አምስት ዕለት ከየት መጣች ሲባል ከእያንዳንዱ ዕለት ከሚገኘው ትርፍ እንደሆነ ሊቃውንት ያሰሉታል። በእያንዳንዱ ዕለት ውስጥ 52 ካልኢትና 31 ሳልሲት ጥቃቅን ሴኮንዶች አሉ፣ ቅጽበታት አሉ። እነዚህ ይጠረቃቀማሉ። ወደ ዘመናዊ ሳይንስ ወይም ወደ ዘመናዊ የሂሳብ ቀመር ስናመጣው አንድ ካልኢት ማለት 24 ሴኮንድ ማለት ነው። 52 ካልኢት ማለት 1248 ሴኮንድ፣ ወደ ደቂቃ ስናመጣው 20 ደቂቃ ከ48 ሴኮንድ ማለት ነው በአንድ ዕለት ውስጥ ያለ። 31 ሳልሲት ደግሞ አንድ ሴኮንድ 2.5 ሳልሲት ይሆናል። So 31 ሲካፈል 2.5 ሳልሲት 12.4 ሴኮንድ ወይም ቅጽበት ይሆናል ማለት ነው። ይህንን በአንድ ላይ ስንደምራቸው 21 ደቂቃ ከ0.4 ሴኮንድ ይሆናል። ይሄ 21 ደቂቃ ተጠረቃቅሞ ነው የጳጉሜን አራትን፣ አምስትን፣ ስድስትን የሚሰጠው። 0.4 ሴኮንዷ ደግሞ ተጠረቃቅማ በ600 ዓመት አንዴ ጳጉሜን 7 ታመጣለች። ይኸውም ስሌቱን ባጭሩ ስናየው እንግዲህ ያገኘነው 21 ደቂቃ ከ0.4 ሴኮንድ አለ። በአንድ ወር ውስጥ ወይም በ30 ዕለት ውስጥ ስናበዛው፣ ለምሳሌ ከመስከረም 1 እስከ መስከረም 30 እያል ስናሰላው ቢያንስ 10 ሰዓት ከ30 ደቂቃ ይሆናል ማለት ነው። 21 ደቂቃ ከ0.4 ሰከንድ 10 ሰዓት ከ30 ደቂቃ ይሆናል። በ3 ወር ውስጥ ማለት እንግዲህ 30 ሰዓት ከ90 ደቂቃ ይሆናል ማለት ነው። 30 ሰዓት ከ90 ደቂቃ ማለት አንድ ዕለት ከ7 ሰዓት ከ30 ደቂቃ ማለት ነው። አንድ ዕለት ከ7 ሰዓት ከ30 ደቂቃ። እቺ አንድ ዕለት እንግዲህ የሶስት ወሯ፣ የሶስት ወሯ፣ የሶስት ወሯ 12 ወሯ አይደለ? አራቱን ጳጉሜን ሰጠ። 7 ሰዓት ከ30 ደቂቃ ደግሞ ሲጠረቃቀም ስንት ይሆናል? አንድ ዕለት ከ6 ሰዓት ይሆናል ማለት ነው። የጳጉሜን አምስትን ሰጠን። የጳጉሜን ስድስት የምናገኝባትን ደግሞ ቀሪዋን 6 ሰዓት ሰጠን። ስለዚህ ጳጉሜን ማለት አመቱ በዕለት ሲለካ የተረሳ ተረፍ፣ ከእያንዳንዱ ዕለት ከ52 ካልኢት ከ31 ሳልሲት የዕለቷ ከመስከረም 1 እስከ ነሐሴ 30 ያለው ተጠረቃቅሞ የጳጉሜንን አምስትን ስድስትን ይሰጣል ማለት ነው። በቀላሉ ለማወቅ አንዱን አመት 365 ዕለት ለሰባት ስናካፍለው 52 ሳምንት ደርሶ አንድ ይተርፋል። እቺ ናት አንዷ ዕለት ጳጉሜን አምስት የምንላት። ጳጉሜን ስድስት ደግሞ አንድ አመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ ነው። ስለዚህ 6 ሲደመር 6 12 ይሆናል። 12 ሲደመር 6 18 ይሆናል። 18 ሲደመር 6 24 ይሆናል። ይህም እንግዲህ በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምናገኘው ጳጉሜን ስድስት ነው። እኛ ጳጉሜን ስድስት ስላለን ጳጉሜን ስድስት ብለን ስናከብር፣ ምዕራባውያን ግን የወርሃ ጳጉሜንን በተለያየ አጋጣሚ ስለበታተኑት በሚገርም መልኩ የካቲትን February ን 29 ያደርጋሉ ማለት ነው። Leap year ይሏታል። ሁሌ 28 ናት። በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ እኛ ጳጉሜን ስድስት እንደምንለው እነሱ ደግሞ February ን 29 አድርገው leap year ይሏታል ማለት ነው። ይህ እንግዲህ የጳጉሜን ስድስት ሂሳብ ነው።
እሺ፣ ሌላው የማነሳው ጥያቄ ከአምስት እና ከስድስት ውጪ ሰባት የሚሆንበትም እድል አለ ብለናል እና በ600 ዓመት አንዴ ሰባት የሚሆነው እንዴት ነው?
ወደ ጳጉሜን ሰባት ሂሳብ ስንሄድ ኢትዮጵያውያን ብቻ ነው የቀመር ያላቸው ለማለት እችላለሁ። በጣም በሂሳቡ ተራቀው ስለነበር፣ የቀመር ሊቃውንት ስለነበሩ። ቅድም የጠቀስኳት 0.4 ሴኮንድ ወይም 31 ሳልሲት ነው። በኢትዮጵያ ውሳቤ ካሰላሁት 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ ካልኢት 6 ካልኢት የሚለው ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60፣ 60 ኬክሮስ አንድ ዕለት ሰባተኛይቱን ጳጉሜን ናት ይላሉ። ወይም ደግሞ ወደ ዘመናዊ ሂሳብ አውርደን አሁን ሰዎች በሚረዱት ደግሞ ሂሳብ ካመጣነው የየቀኗ 0.4 ሴኮንድ ትጠረቃቀማለች። እንግዲህ በ12 ሴኮንድ ማለት ነው። እንደሚታወቀው በ30 ዕለት ወይም በወር ስናበዛው 0.4 ሲባዛ 30 12 ሴኮንድ ይሰጠናል። በአመት ስንወስደው 144 ሴኮንድ ይሰጠናል። 144 ሴኮንድ ማለት ወደ almost 2.4 ደቂቃ ማለት ነው። በ10 ዓመት 24 ደቂቃ፣ በ100 ዓመት 240 ደቂቃ ወይም 4 ሰዓት አገኘን። ስለዚህ በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት 24 ሰዓት ጳጉሜን 7። እንዲህ ሲባል ግን ጳጉሜን 7 ተብሎ እለቱ ይታሰባል ማለት አይደለም። በጣም ከ point 0.4 ሴኮንድ የወጣች በመሆኗ በጣም አነስተኛ መስፈርት ስለሆነች ድቁቅ ደቃይቅ ተብላ በህሊና ብቻ ታስባ ትውላለች። ይኸውም በ2300 ዓመተ ምህረት ወይም በ2300 ይሆናል ማለት ነው። ይህ እንግዲህ የጳጉሜን ሙሉ ስሌት ነው።
በመጨረሻም ጳጉሜንን በተመለከተ አዲስ ዓመትንም በተመለከተ ማጠቃለያ የምታስተላልፈው መልእክት ካለ እሱን እድል እንስጥ።
እንግዲህ ቀደምት ኢትዮጵያውያን ለምሳሌ ለየት የሚያደርገው ሂሳባቸው ጳጉሜን 7ን አስልተው ካወጡ በኋላ በ600 ዓመት አንዴ ደግሞ የሚከሰቱ ለየት ያሉ ሰማያዊ ክስተቶች እንዳሉ ደግሞ ጠቁሞ ጽፈዋል። ለምሳሌ ሀሳብ አቀድ የሚባል አለ። አቀድ የሚባል ግዙፍ አካል ኮከብ ፀሐይን ሲጋርዳት ግርዶሽ እንዳለ ጨለማ እንደሚሆን አድርገው ጽፈዋል። ይሄ ማለት እንግዲህ ወደ ዘመናዊ ሳይንስ ስናመጣው የ tetrad ሂሳብ ነው ማለት ነው። በ astronomy ሳይንስ tetrad የሚባል አለ። የ600 ዓመት ዑደትም አለው። Tetrad አራት የደም ጨረቃዎች በአንድ ዓመት ውስጥ ተከታትለው ሲታዩ ማለት ነው። Super moon ኦች ናቸው፣ ትልልቅ ጨረቃዎች ናቸው። Super blood moon ማለት እንችላለን። እና ተጋርደው ጨረቃ ተጋርዳ ቀይ ሆና የምትታይበት ክስተት ነው። ይሄ እንግዲህ ቢያንስ ይሄ ሂሳቡ እውቀት ነበራቸው ማለት ነው። አራት ተከታታይ፣ አራት ተከታታይ፣ አራት ተከታታይ። ይሄ እንግዲህ የ600 የዓመትም cycle አለው፣ የ600 ዓመትም cycle አለው እና ሀሳብ አቀድን ጭምር ሪና መዓልት ሪና ሌሊት ሁሉም ነገር ተካቶ መፈጸሙን ደግሞ ያሰላሉ ማለት ነው። ስለዚህ ጳጉሜን እጅግ በጣም የምትገርም ብዙ ምስጢርም በውስጧ የያዘች ናት። ስለዚህ የአሮጌው ዓመት መፈጸሚያ የአዲሱ ዓመት መንደርደሪያ እንደሆነ እኛም ደግሞ የተጣላን የምንታረቅበት፣ ለአዲሱ ዓመት ራሳችን የምናዘጋጅበት፣ ከአምላካችን የምንታረቅበት፣ ከሰውም ጋር የምንታረቅበት፣ አዲስ መንፈስ ጥሩ ሰብዕና ይዘን የሚቀጥለው ዓመት የምንሸጋገርበት የመዘጋጃ ዕለት ነው። የመዘጋጃ ዕለታት ነው የተሰጡንና እነዚህን ዕለታት በአግባቡ ብንጠቀምባቸው መልካም ይመስለኛል። መልካምም አዲስ ዓመት ለሁሉም ኢትዮጵያውያን እመኛለሁ።